ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ከኛ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ማሳያችሁ ከእስከዛሬው ለየት ባለ ነው። የትራስ ልብስና የፍራሽ ልብስ ቪዲዮ እየሰራሁኝ ሳይሆን ልብሶቹን አቆራረጡን ነው። ከዛ በኋላ በ part በ part እየከፋፈልኩኝ ካቆራረጡ ጀምሮ እስከ ስፌቱ ድረስ አሳያችኋለሁኝ ማለት ነው። እና ለዛሬ ይዤ የመጣሁት የተካያ ልብስ እንዴት እንደምንቆርጥ ነው። ተካያ bonded ወይም ደግሞ ውጭ ሀገር ያላችሁ አብዛኛውን ጊዜ ስሙን የምታውቁት መርካ በሚለው ነው ማለት ነው። እና የዛን ልብስ አሁን ለዚህ ልብስ እዚህ ጋር ለአረንጓዴው እንደምታዩት ቅያሬ ልብስ ነው የምሰራለት። የመጅሊስ ልብስ ነው። እዚህ ጋር አዘጋጅቻለሁ ልብሱን፣ የመጅሊሱ ልብስ አዘጋጅቻለሁኝ። አጥፌ ነው የምቆርጠው ማለት ነው። የመጅሊሱ ልብስ ጫፍና ጫፍ ላይ ፋብሪካ አለው። የፋብሪካውን አጥፌ ከፋብሪካው በኩል ነው ማለት ነው የምቆርጠው። ከዚህ በኩል ይሄ ከእጥፋቱ በኩል አልጀምርም። ይህን የማልጀምርበት ምክንያት አሁን ስቆርጥ ታዩታላችሁ። ተካዩ እዚህ ጋር እንደምታዩት ባለ አንድ ደረጃው ነው። ይህንን ተካዩን ስንቆርጥ እዚህ ጋር አሁን በደንብ እዩኝ ማለት ነው። ከዚህ ጋር ከዳር ከዚህና ከዚህኛው ከዳር ከዳር በኩል ቢያንስ አንዳንድ ሴንቲም ወደ ውጭ ወጥተን ነው ከተካዩ ውጭ የምንቆርጠው። ለምን የስፌት ማለት ነው። ልብሱን በምንሰፋ ሰዓት እና በምንገጣጥመው ሰዓት በኋላ ላይ በምናለብሰው ሰዓት እንዳይጠብብን አንዳንድ ሴንቲሜትር ከሰጠነው የስፌት አንዳንድ ሴንቲሜትር በጣም በቂ ነው። እና ይሄንን አሁን እዚህ ጋር አጥፌ የቆረጥኩበት ምክንያት አሁን ይሄ ወደዚህ የምቆርጠው ቀጥታ የተካያውን የዚህን ነው ማለት ነው፣ ከፊት ለፊት ያለው። ከዛ በዚህ ጋር በጎንና በዚህኛው በጎን ያለውን ደግሞ የዚህኛውን ማቆራረጥ አሳያችኋለሁ ማለት ነው። አሁን ይሄንን እዚህ ጋር ተካዩን እላዩ ላይ ቁጭ አድርገን ነው የምንቆርጠው። ምክንያቱም የተካያው የሁሉም ተካያ ልኬቱ አቆራረጡ ስለሚለያይ ተካዩን እላዩ ላይ ቁጭ አድርገን አንዳንድ ሴንቲም ትርፍ አድርገን ነው ወደ ውጭ የምንቆርጠው ማለት ነው። ከዛ በኋላ ይሄንን እንደዚህ አነሳውና በደንብ ለመቁረጥ እንዲመቸኝ በሜትር እየለካው ቆርጠዋለሁ ማለት ነው የቀረው። አሁን እዚህ ጋር የአንደኛው ተካያ ልብስ 23 ሴንቲሜትር ነው። 23 ሴንቲሜትር ማለት ነው። ይሄን አሁን እንደዚህ አድርጌ እስከ ጫፍ ድረስ ቆርጬ ጨርሰዋለሁኝ። እንደዚህ አድርጌ ማለት ነው። የመጅሊስ ልብስ ጠንካራ ጨርቅ ነው። ለመቁረጥም ምንም ለማለት አያስቸግርም። አሁን ይሄ እዚህ ጋር እንደዚህ ማለት ነው። በነጠላው ሳደርገው እጥፉን ያደረግኩት ለመቁረጥ እንዲያፈጥነኝ ብዬ ነው። ፋብሪካ ያልኳችሁ ደግሞ ይሄ ነው። ጫፍና ጫፍ ላይ ይሄ ፋብሪካው ይሄ ማለት ነው። ይሄ አሁን የፍራሽ ልብስም ማንኛውንም ነገር በምንሰራ ሰዓት አይቀመቀምም፣ ምንም አይሆንም። ምክንያቱም ምንም የሚዛትል ነገር የለውም። በዚህኛው በኩል ያለው ግን የሆነ ሊመዘመዝ ስለሚችል ቀምቅመን ብንሰራው አሪፍ ነው። አቀማቀሙን ደግሞ የዚህን አሳያችኋለሁኝ። እና አሁን የዚህ ቁመቱ ከዚህ ከጫፍ እስከዚህ ጫፍ ድረስ ያለው 1 ሜትር ከ50 ሴንቲሜትር ነው። ይህ 1 ሜትር ከ50 ሴንቲሜትሩ ለተካዩ እንዴት መሰላችሁ የሚሆነው? ይሄው ከዚህ ከላይ ከዚህ በኩል ይጀምራል። ከዛ እዚህ ጋር እዚህ ውስጥ የሚገባው አለ ደረጃ ውስጥ ማለት ነው። ይሄንን ልብሱን ስሰፋ እና ይሄንን እዚህ ጋር ደረጃ ውስጥ ደግሞ እንዴት ማስገባት እንዳለብን በደንብ አሳያችኋለሁኝ። አሁን ያው ልብሱን ልክ መምጣቱን ላሳያችሁ ነው ማለት ነው። ከዛ ይሄን እንደዚህ እናደርጋለን። ይሄ እዚህ ጋር እንደዚህ ዙሪያውን ይሄዳል። ከዛ ይሄው እዚህ ጋር ዙር ገጠመልን ማለት ነው። ይሄው እዚህ ጋር እንደዚህ አድርጎ ዙር ገጥሞልናል። ይሄው እዚህ ጋር ዙር ገጥሞልናል ማለት ነው። አሁን ሙሉ ለሙሉ ሆኗል። አሁን የምንቆርጠው ደግሞ የቀረን ከዚህ በኩል ያለውና በዚህኛው በኩል በሁለት part በኩል ያለው ነው። የዚህን አቆራረጥ ደግሞ በደንብ አሳያችኋለሁኝ ማለት ነው። የዚህን ግን የተካያ ዚፑ የሚገባበት በዚህኛው በኩል ስለሆነ፣ በዚህ እንደዚህ በቁመቱ በኩል ስለሆነ ልክ ይሄ ማለት ነው። ዚፑ ይሄ እንደዚህ ይሄ የሚገባበት በዚህኛው በኩል ስለሆነ ለዚፑ ማስገቢያ የሚሆን እንቆርጣለን ማለት ነው። ይሄን ልብሱን እንሰነጥቀዋለን። ከዚህ ከጫፍ ጀምረን የምንጠቀመው ዚፕ የእንትን ነው፣ የትራስ ዚፕ 75 ሴንቲሜትር የሚባል አለ። እሱ ነው የምንጠቀመው ለተካያ ዚፕ በምንሰራ ሰዓት። ይሄው እዚህ ጋር ዚፑን አንጥፈን 75 ሴንቲሜትር ስለሆነ ዚፑ 75 ሴንቲሜትሩን እንሰነጥቀዋለን ማለት አይደለም። የስፌት እዚህ ጋር ጫፍ አካባቢ ላይ እንደዚህ ጫፍ አካባቢ ላይ ዚፑ መቋጠር ስላለበት ቢያንስ 65 ሴንቲሜትር አድርገን ነው ማለት ነው የምንቆርጠው። ይሄን አሁን እዚህ ጋር ዚፑ እንደዚህ አነጥፍና ላዩ ላይ እንደዚህ አድርጌ መካከል ላይ እኩል አድርጌ ነው ማለት ነው የምሰነጥቀው። እዚህ ጋር በደንብ ግልጽ እንዲሆንላችሁ ብዬ ነው። ከዛ እዚህ ጋር በደንብ ግልጽ እንዲሆንላችሁ እናንተም በሜትር ትለኩታላችሁ ማለት ነው። ይሄንን 65 ሴንቲሜትር ለዚፑ ማስገቢያ 65 ሴንቲሜትር or 60 ሴንቲሜትር ይበቃዋል። 60 ሴንቲሜትር ይበቃዋል። ከዛ ይሄንን እንደዚህ ወደታች እንሰነጥቀዋለን። እንደዚህ ቀስ ብለን እኩል አድርገን ልብሱን ከዚህም ከዚህም እኩል አድርገን የምንሰነጥቀው ዚፑ ወደ አንድ ጎን እንዳይሄድብን ያሁን እኩል ነው ማለት ነው። እኔ ያው በግምት እንደገና የመቁረጥ ልምዱም ስላለኝ በደንብ ግልጽ እንዲሆንላችሁ እያልኩኝ ነው ልኬቱን የማሳያችሁ። ይህን እንደዚህ አድርገን እንሰነጥቀዋለን። ወደታች 60 ሴንቲም ስንደርስ እናቆመዋለን ማለት ነው። ይኸው 60 ሴንቲም ደርሰናል፣ እናቆመዋለን። ይሄ አሁን ከዚህ ከጫፍ ጀምሮ ዚፑ የሚገባበት ቦታ ይሄው እንደዚህ ማለት ነው። ዚፑን ከውስጥ ነው የምናስገባው። እዛ ላይ ስፌቱን ስሰፋ ደግሞ እዛ ላይ በደንብ አሳያችኋለሁኝ። ከዚህ ከጫፍ ትንሽ ተረፍ እንዲል አድርገን እንቆርጠዋለን። ከጫፍ በኩል ትንሽ ተረፍ እንዲል አድርገን ነው የምንቆርጠው። ከዛ ይሄንኛውም ደግሞ ትንሽ ያስተረፍኩበት ምክንያት ከዚህ በታች የሚሆነው እዚህ ጋር መቋጠር አለበት። ዚፑ ቢበላሽባችሁ ዚፑ ማስቀየር ስትፈልጉ ወይም ደግሞ ለምሳሌ አሁን ልብሱ እዚህ ጋር ቦጨቅ ወይ የሆነ ነገር ቢሆንባችሁ እዚህ ጋር ከዚህ በታች ዚፕ ስላለ ተስተካክሎ መስራት እንዲቻል ነው ማለት ነው። ከዚህ በታች ትርፍ አድርጌበታለሁ ትንሽ። ከዚህ እስከዚህ ያለችውን part አልሰነጠኳትም ማለት ነው። በጣም በቂው ነው እና ይሄ ከዚህ ከአንድ በኩል ያለውን በደረጃው በኩል ያለውን ቆርጬ ጨርሻለሁኝ። እንደነገርኳችሁ ግን የአንዱ ለአንድኛው አይሆንም። ለምሳሌ የዚህ ለዚህኛው አይሆንም ማለት ነው። የዚህ ልብስ ለዚህኛው አይሆንም። ምክንያቱም bonded ኡ ሲቆረጥ ሁሉም ቢያንስ 1 ሴንቲሜትር 2 ሴንቲሜትር ልዩነት ስለሚኖረው የአንዱ ለአንዱ አይሆንም። የሁሉንም እየለካን ነው የምንቆርጠው ለየብቻ። ቅያሬ ልብስ እንኳን ስንሰራለት አሁን ይሄንን ለዚህ ቅያሬ ነው የምሰራለት። ልብሱም ላይ bonded ኡም ላይ ቁጥር ጽፍበታለሁኝ ማለት ነው። 1 2 3 4 ብዬ ሁለቱም ልብስ ላይ ቁጥር ጽፍበታለሁኝ። ከዛ በኋላ ሰዎቹ ወስደው ሲቀይሩ እንዳይቸገሩ በቁጥሩ መሰረት ማለት ነው። ከዛ አሁን በጎን በኩል ያለውን ደግሞ በዚህ በኩል ያለውን እንዴት እንደምቆርጥ አሳያችኋለሁኝ። ደረጃውን ይሄንን ደረጃውን ከኔ በኩል ነው የማደርገው፣ ምክንያቱም ከዛ ከታጣፊው በኩል ከዛ በኩል ለመቁረጥ አይመችም። ከዚህ በኩል አደርግና እንደዚህ የተነጠለ ስለሆነ ማለት ነው ለሁለቱ ከዚህና ከዚህ ላለው በአንድ ነው የማወጣው። እንደዚህ አጥፌ እዚህ ጋር እንደዚህ አጥፌ ነው ማለት ነው የምቆርጠው። ይሄንንም ስትቆርጡ አንድ አንድ ሴንቲሜትር ወደ ውጭ ማስተረፍ ግድ ነው። የስፌት በተለይ የመጅሊስ ልብስ ይሄንኛው የከፋዩ stretch ስለሚያደርግ ብዙ አያስቸግርም በልኩ ቢቆረጥም። ይሄንኛው የመጅሊሱ ልብስ ግን ጠንካራ ልብስና የማይለጠጥ ወይም stretch የማያደርግ ልብስ ስለሆነ አንዳንድ ሴንቲሜትር ተለክቶ መቆረጡ ግድ ነው ወደ ውጭ ማለት ነው። የስፌት ማንኛውንም የትራስም የፍራሽም ማንኛውንም ነገር ስንቆርጥ አንዳንድ ሴንቲሜትር እየሰጠን መቁረጥ አለብን ማለት ነው። ለስፌት እንዳያስቸግረን በኋላ እንዳይጠብብን ልብሱ ማለት ነው። በስነ ስርዓት እንዲገባልን። ሲቀጥል ይሄ ተካያ ደግሞ ዚፕ ስላለው ዚፑ ሊበተንብን ይችላል ከጠበበ። አሁን እዚህ ጋር እዚህ ጫፍ ድረስ ብቻ ነው የምቆርጠው። ወደዛ እንደ ቅድሙ ሙሉ ለሙሉ አልቆርጥለትም፣ ምክንያቱም የሚዞር ነገር የለውም። ያንኛው ከዚህ በኩል እስከዚህ አካባቢ ጀምሮ ስለሆነ የሚለብሰው አሁን የምቆርጠው ከዚህ ከላይ ላለው ብቻ እና ከታችም ደግሞ በዚሁ ተመሳሳይ ያለው ብቻ ነው ማለት ነው የምቆርጠው። እና አሁን ይሄ እዚህ ጫፍ ድረስ ለክቼ መቁረጥ እችላለሁ፣ ግን በደንብ ደግሞ ግልጽ እንዲሆን ተካዩን ላዩ ላይ አስቀምጠን ብንቆርጠው አሪፍ ነው። ከዛ እዚህ ጋር የተካያዋ ቅርጿን በተካያዋ ቅርጽ መሰረት በደረጃው ማለት ነው በደንብ እንቆርጠዋለን። እዚህ ጋር ትንሽ ወደ ውስጥ በጣም መግባት የለብንም። አንዳንድ ሴንቲሜትር ወደ ውጭ አስተርፈን እንቆርጠዋለን። ከዚህ ከጫፍ ብዙም አላስተረፍኩለትም፣ ምክንያቱም የመጅሊስ ልብስ ስለሆነ ለአራት ተካያ 1 ሜትር ከ75 ሴንቲም ነው ማለት ነው የምጠቀመው። ከዛ ለአምስት ተካያ ከሆነ ደግሞ 2 ሜትር ከ25 ነው። ምንም እንዳይተርፍም እንዳይበዛም እንዳያንስም አድርጌ ማለት ነው። ለአንድ ተካያ 45 ሴንቲም አካባቢ ነው የሚፈልገው የመጅሊስ ጨርቅ። የከፋዩን ደግሞ በሌላ ጊዜ ያሳያችኋለሁ። ይኸው አሁን በዚህኛው በኩል እንደዚህ አዙሬዋለሁኝ። ይኸው በዚህ ወደ ውጭ በኩል ቆርጬ ጨርሳለሁ ማለት ነው። ይሄን አሁን እንደዚህ ቆርጬ ጨረስኩኝ። ከሁለቱም በኩል የሚሆን የወጣልኝ ማለት ነው።
ይህዚች ጋር ከዛ ጫፏን ወደ ደረጃው የምትገባዋን እንደዚች አድርገን በመቀስ ትንሽ ወደ ውስጥ V ቅርጽ ነገር አድርገን ሰንጠቅ እናድርጋታለን። እንደዚህ አድርገን ማለት ነው ሰንጠቅ ይደረጋል። እንደዚህ የማደርግበት ይሄ እንደዚህ ይሄ ወደ ውስጥ የሚገባበት part ነው። ሙሉ ከሆነ አይገባም ወይ ደግሞ ልብሱ ሊቀደድብን ይችላል። አሁን ይሄ እንደዚህ ሆነ ማለት ነው። ይሄው አንዳንድ ሴንቲሜትር ስጡ የምላቸው ይሄው ከዚህ ከ bonded ኡ ውጪ አንዳንድ ሴንቲሜትር የስፌት በምናጋጥም ሰዓት እንደ ልባችን እንድንሰራ ነው። ይህን በዚህ በኩል እንደዚህ ነው። ከዛ ይሄው በዚህኛው በኩል ደግሞ እንደዚህ አድርገን ቆርጠናል ማለት ነው። አሁን ለአንድ ተካያ ቆርጬ ጨረስኩኝ። ይሄንን አሁን ሙሉ ለሙሉ ለክቼ ባሳያቸው 45 ሴንቲም ነው ማለት ነው የሚፈልገው ለአንድ ተካያ 45 ሴንቲም ወይም ደግሞ 43 ሴንቲም እንደ ተካያው ልኬቱ ይለያያል። እንደነገርኳችሁ ከዚህ ከላይ 20 ሴንቲም አለ፣ 21 ሴንቲም አለ፣ 22 ሴንቲም አለ። የሁሉም ልኬት ይለያያል። አሁን ይሄ 21 ሴንቲም ነው ማለት ነው። ከላይ ያለው 21 ሴንቲም ነው። ይሄ ከጎን በኩል ደግሞ 22 ሴንቲም ነው ማለት ነው። እና የሁሉም አቆራረጡ ይለያያል። ልብሱን በደንብ ለክተን ተካያውን እላዩ ላይ በደንብ አስቀምጠን ነው መቁረጥ ያለብን። እና ይሄን አሁን እንደዚህ አድርጌ ቆርጬ ጨርሻለሁ ማለት ነው። የአንዱ ተካያ ቆርጬ ጨርሻለሁኝ። እና ይሄው ሶስቱ ማለት ነው። ይሄ ሁለቱ ከጎንና ከጎን ለሚሆነው፣ ይሄንኛው ደግሞ በዚህኛው በረጅሙ በኩል ላለው ባለደረጃው በኩል ማለት ነው። በደረጃው በኩል ለሚገባው ነው ይሄ። ከዛ እዚህ ጋር ዚፕ አለ እንደዚህ ማለት ነው። እና ይሄ አሁን የአንድ ተካያ ልብስ ቅያሬ ሙሉ ለሙሉ ቆርጬ አሳይቻችኋለሁኝ። ደቂቃው በጣም እንዳይበዛብኝ ነው። አሁን የመጅሊስ ነው ያሳየኋቸው። ሌላ ጊዜ ደግሞ የከፋዩን አቆራረጡን በደንብ አሳያችኋለሁኝ። በአንድ አይነት color የሚሰራ፣ በሁለት አይነት color የሚሰራውን በደንብ አድርጌ ያሳያችኋለሁኝ ማለት ነው። እና ኢንሻአላህ ነገ ደግሞ በቀጣይ በሌላ ቪዲዮ ልብሱን እንዴት አድርገን እንደምንሰፋ፣ ልብሱን እንዴት አድርገን ገጣጥመን ሰፍተን ዚፑን አስገብተን እንዴት ተካዩ ላይ ማልበስ እንደምንችል እዛ ላይ በደንብ አሳያችኋለሁኝ ማለት ነው። እና የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like አድርጉት። እንዲሁም ይጠቅማል ብላችሁ ካሰባችሁ share አድርጉላቸው ለዘመድ፣ ለጓደኛ፣ ለቤተሰብ። ለቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቻናሌን ተቀላቀሉኝ። ከዚህ በኋላ የልብሶችን አቆራረጥ፣ አሰራር እንደዚሁም ብዙ ነገሮችን የሲንጀር ትምህርት ብዬ በ part በ part እየከፋፈልኩኝ ይዤላችሁ እመጣለሁ ማለት ነው። ኢንሻአላህ ቀጣይ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።